ኢየሱስ ክርስቶስና የቅዱስ ላሊበላን የልደት በዓል በቦታው ለማክበር በመቻላቸው መደሰታቸውን ወደ ላሊበላ የገቡ የዲያስፖራ አባላት ተናገሩ። ወደ ላሊበላ ሲገቡ ያገኙት የእንግዳ አቀባበልና የከተማዋ ሰላም ይሰሙት ከነበረው በተቃራኒ መሆኑንም ዲያስፖራዎች ገልጸዋል። ተጨማሪውን አብረን እንከታተል። በየዓመቱ ታህሳስ 29 በላሊበላ በድምቀት የሚከበረውን የኢየሱስ ክርስቶስ የልደት በዓል ምክንያት በማድረግ በርካታ እንግዶች ወደ ከተማዋ እየገቡ ይገኛሉ። መንግስት ያቀረበውን ሀገራዊ ጥሪ ተከትሎ በርካታ የዲያስፖራ አባላት ወደ ላሊበላ እየገቡ ይገኛሉ። በተለይም በዚህ በቦታው ተገኝተው የተሰማቸውን ስሜት በተመለከተም የዲያስፖራ አባላቱን አነጋግረናል።
አያል አጥናፉ እባላለሁ። ከዳላስ ቴክሳስ ነው የመጣሁት ከአሜሪካን ሀገር። ላሊበላ ስመጣ የመጀመሪያ ጊዜ ነው። ምንም ብዙ ክፉ ነገር ሰምተናል። ነገር ግን ያንን ክፉ ነገር እንደሌለም ስለሰማን ይህንን ቦታ ሌሎችም እንደገቡበት እኛም እንደገባን ለማሳየት ነው የመጣሁት።
እስከ ተወሰነ ቀን ድረስ በረራ መጀመሩን አልሰማውም ነበርና እኔ ሲጀምር አላቃትም ላሊበላ ለመጀመሪያ ጊዜ ነው የመጣው። በዚህ ታሪካዊ ወቅት እዚህ ቦታ ላይ በመገኘቴ በእውነት እግዚአብሔር ነው የማመሰግነው። በጣም ነው ደስ ያለኝ። በህይወት የምመኘው ቦታ ነው፣ ታሪካዊ ቦታ ነው። በተለይ ደግሞ በአሁን ሰዓት ገብቶሃል፣ ጠላት አፈረስኩት ባለበት ወቅት አንድ ወር ባልሞላ ጊዜ ውስጥ የሁሉ ስራ ተሰርቶ እዚህ ቦታ ላይ ማክበር በመቻላችን ለኛ ለኢትዮጵያውያን ትልቅ ክብር ነው። ኢትዮጵያን አፈርሳለሁ ለሚሉ ኃይሎች ደግሞ ፈጽሞ እንደማይሳካላቸው ይሄ ትልቅ ምሳሌ በመሆኑ በዚህ አጋጣሚ መንግስታችንን አመሰግናለሁ። ከሁሉ በላይ የሆነ እግዚአብሔር ክብር ምስጋና ይግባው ነው።
ስሜ ኢየሩሳሌም ይባላል። ነዋሪነቴ ቦስተን ነው የምኖረው። የመጣሁት ግን አሁን ከአዲስ አበባ ነው። ላሊበላ ለመጀመሪያ ጊዜ ነው መምጣቴ። ብዙ ነገሮችን እጎበኛለሁ ብዬ አስባለሁ። በዛ ላይ ደግሞ በጦርነቱ የተጎዱ አካባቢዎችን ዞር ዞር እያልኩ ያለው የሚያስፈልጉ ነገሮችም እዛ ላሉ ጓደኞቼ፣ የስራ ባልደረቦችም እየቀረጽኩኝ ለማሳየት እቅድ አለኝ።
ወደ ላሊበላ ከመምጣታቸው በፊት የነበረው የአካባቢው ገጽታና በቦታው ተገኝተው የታዘቡትም የተለያየ እንደሆነ የዲያስፖራ አባላቱ ገልጸውልናል።
መምጣት ብቻ ሳይሆን ኃላፊነት ተሸክመን ለመሄድ ነው የመጣ ነውና በዚህ አጋጣሚ ለሀገራችን ትልቅ ነገር ለማድረግ በግሌ የተጠየኩት ነገር ለማድረግ ዝግጁ መሆኔን በዚህ አጋጣሚ እገልጻለሁኝ።
የነበረው ድባብ ያው ውጭ ሆነህ ያስፈራል ከምትሰማው ነገር አንጻር፣ ግን ደግሞ እዚህ ያለው ሁኔታ በጣም ሙሉ ለሙሉ የተለየ ነው። Even አዲስ አበባ ከገባም በኋላ ራሱ ያለውን ሁኔታ check አርጋችሁ ተንቀሳቀሱ ነው የተባልነው የነበረው። ግን ፈጽሞ የተለያየ ነገር ነው። እዚህ እውነታው መሬት ላይ ያለውና ሚዲያ ላይ ያለው ነገር በጣም የተራራቀ ነገር ነው።
በውጭ ሚዲያውም የሚያገላብጠውና እኛ እዚህ የምናየው ምንም ለማነጻጸር የሚከብድ ነው። ምክንያቱም አሁን ሰላም ነው ያለው። ይሄን የመሰለ አየር እየተነፈስን ነው። እንዲህ ፈገግ ብለን እየተገናኘን ነው። ይሄ ሁላ ደስታ ነው ያለው ሰው። ይሄ አንደኛ ዲያስፖራው ራሱን ማስተዋወቅ አገሩን promote ማድረግ ያለበት ራሱ ነው። ለኢትዮጵያ ኢትዮጵያ ነው የሚመጣለት። እነሱ ለሀገራቸው እንደቆሙ ሁሉ እኛም ለእኛ ይሄን ነው መቆም ያለብን ብዬ አስባለሁ።
በዓሉን ለማክበርና ታሪካዊውን የላሊበላ ውቅር አብያተ ክርስቲያናትን ለመጎብኘት በርካታ የሀገር ውስጥና የውጭ እንግዶች ወደ ላሊበላ የገቡ መሆናቸውንም በቦታው ተገኝተን ለመታዘብ ችለናል።